ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የከተማዋን ነገረ መሬት ከላይ ሆኖ የሚከታተለው፣ ለተለያዩ ሙያ ላይ የመዋል ስልጣንም የተሰጠው የመሬት ልማት ማኔጅመንት ኃላፊዎችና ከስር ያሉ ሙያተኞች ከኃላፊነታቸው እንዲነሱና በወንጀል ጭምር እንዲጠየቁ ትዕዛዝ ወጥቷል። የመሬት ልማት ማኔጅመንት በተባለው ተቋም ስር ያሉ ጽሕፈት ቤቶችም ፈርሰው በዘርፍ እንዲዋቀሩ ሆኗል። የመሬት ልማት ማኔጅመንት በአዲስ መልክ እንዲዋቀርም ውሳኔ ተላልፏል። ይህን መሳይ ውሳኔ መተላለፉን ጋዜጠኞች ጠርቶ የተናገረው የአዲስ አበባ ከተማ አስተዳደር ነው። የከተማ መሬት ማደስ ጽሕፈት ቤት፣ የመሬት ይዞታ ማስተላለፍ ጽሕፈት ቤት እንዲሁም የመሬት ባንክ ጽሕፈት ቤት ተብለው ተሰይመው የከተማዋን ውድ ሀብት የሆነ መሬት ከአመራር እስከ ባለሙያ ተመሳጥረውና ተቀናጅተው ለቅርምት ዳርገዋል ተብሎ ኃላፊዎቹና ተባባሪዎቻቸው የክስ መዝገብ ተከፍቶባቸዋል ተብሏል። በአዲስ አበባ ከተማ ምክትል ከንቲባ ማዕረግ የከተማዋ ስራ አስኪያጅ አቶ ጥራቱ በየነ በመሬት ነክ ጉዳዮች የሚስተዋለውን ችግርና የተወሰዱ እርምጃዎችን በተመለከተ ሰፊ ማብራሪያ ሰጥተዋል። የከተማ አስተዳደሩ በተለይ ካለፈው አንድ ዓመት ወዲህ በመሬትና በካርታ ዙሪያ ያለውን አሰራር በተመለከተ ጥልቅ ጥናት ሲያደርግ መክረሙንና ባለፉት 3ና 4 ወራት ውስጥ ያገኛቸውን ውጤቶች ተመርኩዞ ወደ እርምጃ መተላለፉን አቶ ጥራቱ ተናግረዋል። የከተማዋን መሬት በፕላንና በካርታ መምራት ቁልፍ ተግባር በመሆኑ ከፍተኛ ኃላፊዎች ጭምር የተካተቱበት የአጣሪ ቡድን ሲተጋበት ከርሞበታል ያሉትን የመሬትና ተያያዥ ጉዳዮች ውጤት በዝርዝር ያቀረቡት አቶ ጥራቱ በየነ እያንዳንዱ የመሬት ቁራሽ በማን እጅ እንደሆነ በሰነድ ይይዛል የተባለው የካዳስተር ስርዓት መፍትሄ እንደሚያመጣ ቢታመንበትም በአሻጥር ስራው ተስተጓጉሏል ብለዋል። ስርዓቱን እንደገና ወደ ማስጀመር መገባቱንም ተናግረዋል። በማስፋፊያ አካባቢዎች ጭምር ያለው የከተማዋ ቦታ በማን ስር እንደሆነ ለማጣራት በተደረገ ጥረት በአብዛኛው መመሪያና ሕግ በመተላለፍ ሕገወጥ ካርታ ተሰርቶላቸው የተያዙ ቦታዎች ተገኝተዋል። በማስፋፊያ ቦታዎች የሚገኙ አርሶ አደሮችን ተጠቃሚ ለማድረግ ተብሎ በመመሪያ የተፈቀደው አሰራር በብልሹነት ተዘፍቆ ተገኝቷል ብለዋል የከተማዋ ዋና ስራ አስኪያጅ። አርሶ አደሮች ናቸው ተብለው ይዞታ የተፈቀደላቸው ግለሰቦች ፋይል ሲጣራ የውጭ ዜጎችና የመንግስት ሰራተኞች፣ 18 ዓመት ያልሞላቸው ህጻናት ጭምር በሐሰተኛ መታወቂያ መጠሪያ ስማቸው የተለወጠ ቦታ እንዲያገኙ መደረጉን ተደርሶበታል ይላሉ አቶ ጥራቱ በየነ። በዚህ ሂደት የተሳተፉ ሹሞች፣ የአርሶ አደር ተጠሪ ኮሚቴዎችና ባለሙያዎች ተለይተው እርምጃ እየተወሰደባቸው ነው ተብሏል። ከዚህ ቀደም በተደረገው ማጣራት በህገ ወጥ ተይዞ የቆየውና ወደ ባንክ የተመለሰ 1000 ሄክታር የከተማዋ መሬት በባንክ ተይዞ መዝለቁም ሲረጋገጥ 383.32 ሄክታር የሚሆነው መሬት ተመልሶ ለግለሰቦች ተላልፎ ተገኝቷል ተብሏል። በከተማዋ መዋቅራዊ ፕላን መሰረት ለአረንጓዴ ቦታነት ተብለው የተለዩ ይዞታዎች በግለሰቦች ታጥረው ካርታም እንዲረከቡ መደረጉን የተናገሩት አቶ ጥራቱ 252 ከሚሆኑ የአረንጓዴ ቦታዎች ከ57 ሺህ ካሬ ሜትር በላይ በግለሰብ መያዙ ተደርሶበታል ነው ያሉት። የከተማው ካቢኔ ለጨረታ ነጻ ባደረገውና ለአልሚዎች እንዲተላለፉ ውሳኔ ካሳለፈባቸው ቦታዎች ውስጥ ውሳኔው ያልተከበረበትም ይገኛል ይላሉ ዋና ስራ አስኪያጁ። በተለይም የአቃቂ ቃሊቲ ክፍለ ከተማ ውሳኔውን ገሸሽ በማድረግ በገዛ ፈቃዱ መሬቱን ያልተገባ ሙያ ላይ አውሎታል ነው ያሉት። ከከተማ ማዕከል እስከ ወረዳ በዘለቀ ግንኙነትና መመሳጠር በርካታ የይዞታ ካርታዎች ወጥተዋልና ካርታዎቹን እያደንኩ አመክናለሁ ያለው አስተዳደሩ እስካሁን 1502 ካርታዎች አምክኛለሁ፣ ስራዬንም እገፋበታለሁ ሲል ተናግሯል። በተለያዩ የሰነድ ማስተላለፍ ላይ እጃቸው እንዳለበት የተደረሰባቸው ኃላፊዎች ከስራቸው ቢባረሩም ከውስጥ ከቀሩ ጋር ተመሳጥረው በመሬት ይዞታ ጉዳይ ተነካክረው ተገኝተዋል። ከእነዚህም 400 የሚሆኑትን ለይተናል፣ በሕግም እንጠይቃቸዋለን ብለዋል ስራ አስኪያጁ። በምርጫ ሰሞን የሚደረጉ የመሬት ወረራዎችን ልማድ በማስታወስ ባለፈው ስድስተኛ ሀገራዊ ምርጫ ሰበብ መሬት ወረራ እንዳይኖር ስንከላከል ቆይተናል። ይህን በማድረጋችንም መሬቱን አትርፈናል ብለዋል አቶ ጥራቱ። በመንደር ውል የሚፈጸም የመሬት ግብይትም ሆነ ሌሎች የመሬት ማስተላለፍ ሂደቶችን በንቃት እየተከታተልን ነው። እንቅስቃሴውን መገደባችንም በርካቶችን ከህገ ወጥነታቸው ተከላክሎልናል ሲሉ ማብራሪያ ሰጥተዋል ኃላፊው። ይኸው ስራ ባለመዘናጋት የከተማ አስተዳደሩ እንደሚዘልቅበትና ውጤቱን ለህብረተሰቡ በተከታታይ ይፋ እንደሚያደርግም ቃል ገብተዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።